ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር ስኬታማ ውይይት ስለማድረጋቸው የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት ተደጋጋሚ ጥረት ስለማድረጓ ያወሱት ዶክተር ለገሰ ቱሉ ሁለቱን ተፋላሚ ኃይሎች ወደ ውይይት ለማምጣት ጥረቱ ተጠናክሮ እንደሚቀጥል አብራርተዋል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በፖርት ሱዳን ከሱዳኑ ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር በወቅታዊ የሱዳን ጉዳይ ላይ ፍሬያማና እጅግ ውጤታማ ውይይት አድርጓል። የውይይቱ መሰረታዊ ዓላማ ባለፈውም በፓርላማ እንዳነሱት በሱዳን እያጋጠመ ያለው ግጭት እጅግ ከፍተኛ የሆነ ክሳራ በሕዝቡም በሀገሩም ላይ ያደረሰ ስለሆነ ይሄ ጉዳይ በሰላማዊ እና በውይይት በሚቋጭበት ጉዳይ ላይ ነው ክቡር ጠቅላይ ሚኒስትራችን በዋነኛነት ከሱዳን ፕሬዚዳንት ጋር የተነጋገሩት። ኢትዮጵያ በአካባቢው ግጭቱ የበለጠ እንዳይባባስ በገለልተኝነት መርህ ለማንኛውም ወገን ሳትደግፍ ለሱዳን ሕዝብ ጥቅምና መብቶች መከበር ሁለቱም ኃይሎች በውይይትና በድርድር ችግሩን እንዲፈቱ ሰፋፊ መድረኮችን አካሂዷል።
የሱዳኑ ፕሬዝዳንት ጄኔራል አብዱልፈታህ አልቡርሃን ችግሮችን በሰላማዊ ውይይት ለመፍታት ዝግጁ ስለመሆናቸው ለጠቅላይ ሚኒስትር አብይ አህመድ እንዳረጋገጡላቸውም የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ተናግረዋል።
በበኩላቸው ኢትዮጵያ ወንድም የኢትዮጵያ ሕዝብ በተለይም ደግሞ ክቡር ጠቅላይ ሚኒስትር የሱዳን ሁኔታ በተደጋጋሚ እንደሚያሳስባቸው አንስተው እጅግ በኢትዮጵያ በወሰደችው አቋምም ከፍተኛ ኩራት እንዳለና ደስተኛ እንደሆኑ፣ ይህንኑ ጥረታቸውን አጠናክሮ እንደሚቀጥሉ፣ በሱዳን ያጋጠመው ጉዳይ እጅግ በጣም ከሚታሰበው በላይ ውስብስብ መሆኑና በሱዳን ላይ ከፍተኛ የሆነ ሰብአዊና የቁስ ክሳራ እንዳደረሰ፣ ኢትዮጵያውያን በየትኛውም ጊዜ ዓለም በተለያዩ አካባቢ በተፈጠሩት ግጭቶች ላይ ትኩረት ሲያደርግ ኢትዮጵያውያን ሁል ጊዜም ከወንድሞቻችን ከኛ ጋር ነው የቆሙትና ይሄን በጣም ከፍተኛ ክብር እንደሚሰማቸው በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው። ከፕራይም ሚኒስትራችንም ጋር ከተነጋገሩ በኋላ ጉዳዩን እንደሚያጤኑት፣ ጉዳዩ በሰላም እንደሚፈታ የእሳቸውን ፍላጎት እንደሆነ፣ ይሄን ሁሉም ኃይሎች በዚህ መንገድ ግፊት እንዲያደርጉ ነው እሳቸውም የተናገሩት። ስለዚህ እጅግ በጣም የተሳካ ፍሬያማ ውይይቶችን ነው በሁለቱም በኩል ያደረጉት።